ለ2017 የበዓለ ስቅለት ዕለት በሰላም ደረሰን አደረሳችሁ። እንግዲህ ዛሬ እንደሚታወቀው የመድኃኒታችን ኢየሱስ ክርስቶስ በዓለ ስቅለት ነው። ዛሬ እንግዲህ ቀኑ ዓርብ ነው። ዓርብ ደግሞ ቤተክርስቲያን ያበበችበት፣ ቤተክርስቲያን የጸደቀችበት፣ በክርስቶስ ደም ያበበችበት ቀን ነውና ስለዚህ መምህር ጌዲዮን የዛሬን ዕለት ዓርብን ምን ይመስላል ከስሙ ትርጓሜ ተነስተው ማብራሪያ እንዲሰጡንና ያ ስለ አንዳንዱ ነገር መልስ እንዲሰጡን ጥያቄ እጠይቅዎታለሁና እስኪ ማብራሪያ ይስጡበት ከቀኑ ጀምረው።
መልካም። እሺ። ከዕለቱ ስያሜ ብንነሳ ዓርብ አባቶቻችን ሊቃውንተ ቤተ ክርስቲያን ሲተረጉሙ ዓርብን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕገ ተሰብኦን የፈጸመበት ቀን ነው ብለው ሊቃውንተ ቤተ ክርስቲያን ያስረዳሉ። ይህ ማለት ምን ማለት ነው? ሕገ ተሰብኦን የፈጸመበት ቀን ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ አዳምን በአርአያውና በምሳሌው በዕለተ ዓርብ ፈጠረው። አዳምን በአርአያውና በምሳሌው በዚህ ዕለት በዕለተ ዓርብ ፈጠረው። ፈጥሮ በገነት አኖረው። ካኖረው በኋላ ሰው አታድርግ የተባለውን ማድረግ ልማዱ ስለሆነ አታድርግ የተባለውን አድርጎ ትእዛዝ እግዚአብሔርን ጥሶ ገነትን የሚያክል ሰፊ ቦታ፣ ምቹ ቦታ፣ እግዚአብሔርን ያህል ቸር ጌታ አጣ። በዕፀ በለስ ምክንያት ወደ ምድረ ፋይድ ወይም ወደ ምድር ወረደ። ከወረደም በኋላ መጀመሪያ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በዕለተ ዓርብ የፈጠረው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እንደምናነበው በአርአያውና በምሳሌ የፈጠረው ሰው ሲበድል በአርአያዬና በምሳሌ የፈጠረው ሰው በድሏል ላድነው ብሎ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በ30 ዘመኑ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ በገዳመ ቆሮንቶስ ሦስቱን አርእስተ ኃጣውእ ድል ነስቶ 40 መዓልት 40 ሌሊት ጾሞ ከዚያ ትምህርት ታምራት ጀምሮ ትምህርት ታምራት እያደረገ እያስተማረ ይህን ሕዝብ ካለማወቅ ወደ ማወቅ ከጨለማ ወደ ብርሃን እየመለሰ መጀመሪያ 12ቱን ሐዋርያት መረጠ። ከ12ቱ ሐዋርያት ቀጥሎ 72ቱን አርድእት መረጠ። ከዚያ ቀጥሎ 36ቱ ቅዱሳት አንስትን መረጠ። እነዚህን መርጦ 120 ቤተሰብ የሚባሉት የእሱን ቤተሰብ ከመረጠ በኋላ ትምህርት ታምራት በእስራኤል ጀመረ። ትምህርት ታምራት ጀመረ። ዕውራኖችን አበራ፣ ለምጻሞችን አነጻ፣ ዕውሮችን እንዲያዩ አደረገ፣ ደንቆሮዎች እንዲሰሙ አደረገ፣ እግራቸው ልምሾ የሆኑት እንዲጓዙ አደረገ። ይህን ካደረገ ይህን ከፈጸመ በኋላ ሕገ ተሰብኦን የፈጸመበት ቀን ነው ብለው አባቶቻችን ያስረዱ። ይህን ሁሉ አድርጎ ለድኅነተ ዓለም ሰውን ለማዳን መጀመሪያ በምሳሌውና በአርአያው የፈጠረው ሰው ስለሆነ ይህን ሰው ለማዳን በዚህ ዕለት ስጋውን ክቡር ስጋውን ቅዱስ ደሙን ያፈሰሰበት ዕለት ይህ ዕለት ነው። በዚህ ዕለት ብዙ መከራ መድኃኒታችን ኢየሱስ ክርስቶስ በእኛ ምክንያት በሰዎች ምክንያት ተቀብሏል። በፈጠራቸው ፍጥረት ዘንድ ብዙ ምክንያት ብዙ መከራ ጽዋትወ መከራ ደርሶበታል። እንዲያው ጠቅለል አድርገን ለማየት ከዕለቱ ሐሙስ ማታ ከ3 ሰዓት በኋላ ሊቃነ ካህናቱ፣ የሕዝቡ አለቆች፣ የካህናቱ አለቆች በሰጧቸው መመሪያ መሰረት የጲላጦስ የጦር ወታደሮቹ በአራተኛው ሰዓት የሌሊት ያዙት። ከዚያ በኋላ ብዙ ጽዋትወ መከራ ሲያደርሱበት ካደሩ በኋላ ከቀኑ 3 ሰዓት ዓርብ 3 ሰዓት ቅድመ ጲላጦስ ቆሟል። ከጲላጦስ ፊት ቆሟል። ለአዳም ካሳ የመጣው በአርአያውና በምሳሌ የፈጠረውን ለማዳን ስለሆነ በዚህ ዕለት በዕለቱ በዓርብ 3 ሰዓት ከጠዋት 3 ሰዓት ማለት ነው ቅድመ ጲላጦስ ከጲላጦስ ፊት ቆሟል። ለምን ነው ከጲላጦስ ፊት ሂዶ የቆመ ብለው አባቶቻችን ሲያስረዱ አዳምን ወስደው ዲያብሎስ ዕፀ በለስን ካበላ በኋላ ወስዶ የዲያብሎስ ወታደር ወይም የዲያብሎስ ታዛዥ ተላላኪ አዳምን ዕፀ በለስን ካበላ በኋላ ወስዶ ከዲያብሎስ ፊት ከሳጥናኤል ፊት አቁሞት ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣ ለካሳ እንደሆነ ለማጠየቅ ከጲላጦስ ከአሕዛብ ገዢ ፊት ቆመ ማለት ነው።
በ3 ሰዓት፣ በ6 ሰዓት በዚህ ዕለት በ6 ሰዓት ለሰው ልጆች ድነት ሲል በቀራንዮ አደባባይ በ6 ሰዓት በመልዕልተ መስቀል ተሰቀለ። በ9 ሰዓት ነፍሱን ቅድስት ነፍሱን ከክቡር ሥጋው ላይ፣ በ11 ሰዓት ዮሴፍ ዘአርማትያስና ኒቆዲሞስ የሚባሉ ሁለት ሰዎች እግዚአብሔር የመረጣቸው ሥጋውን እንዲገንዙ የፈቀደላቸው በእግዚአብሔር ዘንድ የበቁ ሆነው የተገኙ ሰዎች ክቡር ሥጋውን ከመልዕልተ መስቀል አውጥተው እንዲቀብሩ ሆነዋል። በ11 ሰዓት ወደ መቃብር የወረደበት፣ በአጠቃላይ በዚህ ዕለት የሰው ልጆች ድነት የተፈጸመበት፣ የሰው ልጆች ድነት የተፈጸመበት፣ የቤተ ክርስቲያን ልደቷ፣ ቤተ ክርስቲያን የተወለደችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛው ዓለም ዓለምን ለማዳን በመልዕልተ መስቀል ሲሰቀል ደሙ በኃይለ ሦክ በቀኖት ደሙ ፈሷል። ይህን የፈሰሰውን ደም መላእክት በጽዋ ብርሃን ተቀብለው፣ አባቶቻችን ሊቃውንት መላእክት የሚለውን ሲተረጉሙ ቅዱስ ዑራኤል ነው ብለው ይናገራሉ። ይህ ማለት ቅዱስ ዑራኤል ደሙን በጽዋ ብርሃን ተቀብሎ በዓለም ረጨው ይላል። በዓለም ረጨው። ያን ጊዜ የቤተ ክርስቲያን መሰረቷ ተጣለ። ዛሬ ቅድስት ቤተ ክርስቲያን የምትተከለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ደሙ ከፈሰሰበት ላይ ነው ማለት ነው። ከፈሰሰበት ነው። በአጠቃላይ በዚህ ዕለት ምንድነው ሕገ ተሰብኦን ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመበት፣ የአዳምን ልጆች ከዲያብሎስ ባርነት ከዲያብሎስ አገዛዝ መንጸፈ ላይ ወድቆ በእግረ አጋንንት ተጠቅጥቆ ከመገዛት ነፃ ያወጣበት ቀን ዛሬ ዓርብ ነው። የቤተ ክርስቲያን ልደቷ መሰረቷ ዛሬ ዓርብ ነው። በአጠቃላይ የሰው ልጆች ድነት የተፈጸመበት ዛሬ ዓርብ ነው። የተጀመረው መጋቢት 29 ሲጸነስ የተፈጸመው ደግሞ መጋቢት 27 ሲሰቀል። በአጠቃላይ የሰው ልጆች ድነት የተፈጸመበት፣ ጌታም ሕገ ሰው መሆኑን የፈጸመበት፣ የቤተ ክርስቲያን ልደቷ የተጀመረበት ዕለት ነው ማለት ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ወሰለልዎ አልባሲሁ፣ ልብሱን ገፈፉት ይላል። አይሁድ የፈጠራቸው አይሁድ ልብሱን ሲገፉት በገቢር የፈጠራቸው ንግበር ሰብአ በአርአያነ ብሎ በገቢር የፈጠራቸው በነቢብም በገቢርም የፈጠረው ሰው ልብሱን ሲገፈው በነቢብ ብቻ የፈጠራቸው ለያብርሁ ብርሃናት አበይት ውስተ ገጸ ሰማይ ብሎ በዕለተ ረቡዕ የተፈጠራቸው ፀሐይ፣ ጨረቃ፣ ከዋክብት እርቃኑን አናሳይም፣ ልብሱን ገፈውት ስለነበር ሲሰቅሉ እርቃኑን አናሳይም፣ የፈጠረን የአምላካችን እርቃን አናሳይም ብለው በገቢር የተፈጠረው ሰው እርቃኑን ሲገልጥ ወይም ልብሱን ሲገፈው በገቢር ያልተፈጠሩት በነቢብ ብቻ የተፈጠሩት ግዕዛን የሌላቸው መናገር የማይችሉ ማሰብ የማይችሉ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከልክለዋል። ሲሰቀል በ6 ሰዓት ከ6 ሰዓት እስከ 9 ሰዓት ነፍሱን ከስጋው እስኪለይ ድረስ ጨለማው ነው። ከ9 ሰዓት እስከ 11 ሰዓት እስከ 12 ሰዓት ብርሃን ነው። ዕለተ ዓርብ አጠቃላይ ከሶስት ተከፍሏል ማለት ነው። ከ1 ሰዓት እስከ 6 ሰዓት ቀን ሆኗል፣ ብርሃን ነበረ። ከ6 ሰዓት እስከ 9 ሰዓት ጨለማ ሆኗል፣ እርቃኑን አላሳይም በማለት ከ9 ሰዓት እስከ 12 ሰዓት ያለው ብርሃን ሆኗል ማለት ነው። መድኃኒታችን ኢየሱስ ክርስቶስ ለቤዛው ዓለም ዓለምን ለማዳን ስለመጣ የሰው ልጅ ሲገፉት ግዕዛን የሌላቸው ፍጥረታት ተቀብለውታል፣ አክብረውታል። የሰው ልጆች እስከዚህ ታህል ድረስ ንቀነው አዋርደነው ገፍተነዋል ማለት ነው። ምን ያህል የሰው ልጅ አይምሮ የወረደ እንደሆነ በዚህ መረዳት ይቻላል ማለት ነው። በአጠቃላይ የዕለተ ዓርብ ቀኗ ስያሜዋ ከዚህ የተነሳ ነው ማለት ነው። ሕገ ተሰብኦ የሰው ሰው መሆኑን የፈጸመበት፣ የሰው ልጆች ድነት የተፈጸመበት፣ የሰው ልጆች ድነት ነፃነት የታወጀበት፣ የቤተ ክርስቲያን ልደት የተመሰረተበት፣ የቤተ ክርስቲያን መወለድ ማኅፀኗ ያን ጊዜ የተከፈተበት ቀን ነው ማለት ነው።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን መምህራችን። የመስቀል አዘገጃጀት።